የተመራጩ የሶማሊላንድ ፕሬዝዳንት ፓርቲ ከኢትዮጵያ ጋር ስለተፈረመው ስምምነት ምን ይላል ሲል ቢቢሲ የሰጠውን ትንታኔ፣ እንዲሁም ዶናልድ ትራምፕ ለሶማሊላንድ የሀገርነት እውቅና ሊሰጡ ይችላሉ የሚል መረጃ ወጥቷል። እነዚህን መረጃዎች እንደሚከተለው በትንታኔ የምናስቃኛችሁ ይሆናል። Like፣ share፣ comment እንድታደርጉ፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃቸውን ዓለም አቀፋዊ መረጃዎች ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። ከሶማሊያ ተነጥላ ነጻ ሀገርነቷን ያወጀችው ሶማሊላንድ ለአራተኛ ጊዜ ባደረገችው ምርጫ አዲስ ፕሬዝዳንት መርጣለች። በዚህ ምርጫ ላለፉት 7 ዓመታት ሶማሊላንድን በፕሬዝዳንትነት የመሩት ሙሴ ቢሂ በተቃዋሚው ዋዳኒ ፓርቲ መሪ አብዱራህማን መሐመድ አብዱላሂ ተሸንፈዋል። የሶማሊላንድ ምርጫ ኮሚሽን ማክሰኞ ህዳር 10 2017 ዓ.ም ይፋ ያደረገው ውጤት እንደሚያመላክተው ፕሬዝዳንት ቢሂ ከመራጮች ድምፅ ውስጥ ያገኙት 35% ገደማውን ነው። የሶማሊላንድ ፓርላማ አፈ ጉባኤ የሆኑት ተቃዋሚው አብዱራህማን መሐመድ አብዱላሂ ደግሞ 64% ገደማውን ድምፅ አግኝቷል። ከቢቢሲ ኒውስ ዴይ ፕሮግራም ጋር ቆይታ ያደረጉት የተመራጩ ፕሬዝዳንት ፓርቲ ቃል አቀባይ መሐሙድ አደም ጃማ ጋላል ምርጫው ከፍተኛ ፉክክር የታየበት ቢሆንም ሂደቱ በተቃና ሁኔታ መከናወኑን ተናግረዋል። በቀጠናው ከሚገኙ ብዙ ሀገራት ከሚታየው የምርጫ ሂደት አንጻር የሶማሊላንዱ ምርጫ እጅግ ነፃና ፍትሃዊ እንደነበረም ቃል አቀባዩ ገልጿል። በቀጠናው ላይ ተጽዕኖ ያላቸው አሜሪካና ኢትዮጵያም የሶማሊላንድን ምርጫ አሞግሰዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ባለፈው ሳምንት አርብ ህዳር 6 2017 ባወጣው መግለጫ ምርጫውን ሰላማዊ፣ ዲሞክራሲያዊ፣ ነፃና ፍትሃዊ ሲል አሞካሽቷል። ሚኒስቴሩ ትናንት ማክሰኞ ከምርጫው ውጤት ይፋ መሆን በኋላ ባወጣው መግለጫ ደግሞ ፕሬዝዳንት ሙሴ ቢሂና ተመራጩ ሙሐመድ አብዱላሂ ላሳዩት ምሳሌ የሚሆን የዲሞክራሲያዊ መሪነት አድናቆቱን ችሯል። የውጭ ጉዳይ ሚኒስትር መሐመድ አብዱላሂ በፕሬዝዳንትነት ለመመረጣቸውም የእንኳን ደስ አሎት መልእክቱን አስተላልፏል። በሶማሊላንድ ምርጫ ቅስቀሳ ወቅት አጀንዳ ከነበሩ ጉዳዮች መካከል አንዱ ኢትዮጵያና ሶማሊላንድ ባለፈው ዓመት ታህሳስ የተፈራረሙት የመግባቢያ ስምምነት ነበር። የመግባቢያ ስምምነቱ ኢትዮጵያ ለባህር ኃይልና ለንግድ የሚውል 20 ኪሎ ሜትር ርዝመት ያለው የባህር ጠረፍ ከሶማሊላንድ በሊዝ እንድታገኝ የሚያደርግ ነው። በምላሹ ደግሞ ኢትዮጵያ እስካሁን ድረስ እንደ ሀገር እውቅና ላላገኘችው ሶማሊላንድ እውቅና ልትሰጥ እንደተስማማች የሀርጌሳ ባለስልጣናት ገልጿል። የኢትዮጵያ መንግስት በበኩሉ የተስማማው የኢትዮጵያ አየር መንገድ ድርሻን ለሶማሊላንድ ለመስጠትና እንደ ሀገር እውቅና የመስጠቱን ጉዳይ አጢኖ አቋም ለመያዝ እንደሆነም አስታውቋል። ሁለቱ ሀገራት በተፈራረሙበት ወቅት የመግባቢያ ሰነዱ በአንድ ወር ውስጥ ተግባራዊ ወደሚሆን ስምምነት እንደሚቀየር ቢገለጽም አንድ ዓመት ሊሞላው ቢቃረብም እስካሁን በይፋ የተገለጸ ነገር የለም። በአንጻሩ የስምምነቱ መፈረም የኢትዮጵያና ሶማሊላንድን እንደ ግዛቱ አካል የምትቆጥረው ሶማሊያን ግንኙነት አሻክሯል። ተመራጩ ፕሬዝዳንት አብዱራህማን ሞሐመድ በምርጫ ዘመቻቸው ወቅት ፓርቲያቸው ስምምነቱን እንደሚገመግመው ተናግረው ነበር። ተመራጩ ፕሬዝዳንት የመግባቢያ ስምምነቱን ውድቅ አድርገው ባያውቁም ስለ ጉዳዩ ሲያወሩ ዲፕሎማሲያዊ ቋንቋን ይጠቀማሉ። የተመራጩ ፕሬዝዳንት ፓርቲ ስምምነቱን እንዴት እንደሚመለከተው ከቢቢሲ ጥያቄ የቀረበላቸው የዋዳኒ ፓርቲ ቃል አቀባይ መሐሙድ አደም ከቀድሞም ቢሆን አቋማችን አንድ ነው፣ ተመሳሳይ ሆኖ ይቆያል ሲሉ ስምምነቱን የመገምገም ሐሳብ እንዳልተቀየረ አስረድቷል። ቃል አቀባዩ ፓርቲያቸው በአሁኑ ሰዓት ከኢትዮጵያ ጋር ስለተፈረመው የመግባቢያ ስምምነት አስተያየት መስጠትና መወያየት እንደማይችል አስታውቋል። መሐሙድ አስተያየት ላለመስጠት በምክንያትነት የጠቀሱት በሂደቱ ወቅት ስምምነቱ ለፓርቲው ያልተገለጸ መሆኑንና ከዚያም በኋላ ፓርቲው ስምምነቱን አለመመልከቱን ነው። ቃል አቀባዩ በአጠቃላይ ግን ከጎረቤቶቻችን ጋር የሚደረግ ማንኛውም ፍትሐዊና የጋራ ተጠቃሚነት ትብብርን እንቀበላለን። በተለይ ኢትዮጵያ ባለፉት ዓመታት ታላቅ አጋርና ወዳጅ ነበረች። ወደ ስራ ስንገባ ደግሞ ያለፈው መንግስት የሰራውን እንገመግማለን ሲሉ ምላሽ ሰጥቷል። እስካሁን ድረስ እየተሸኘ ካለው የሶማሊላንድ መንግስት ጋር ውይይት አለማድረጉን የገለጹት መሐሙድ እስከሚያውቁት ድረስ ፓርቲያቸው ከኢትዮጵያ ጋር ያደረገው ንግግር አለመኖሩን ጠቅሷል። ይሁንና ፓርቲው እንደ ገዢው ፓርቲ ሁሉ የሶማሊላንድን እንደ ሀገር እውቅና የማግኘት ጥረት እንደሚያስቀድም ቃል አቀባዩ አስረድቷል።
ፓርቲያቸው ሶማሊላንድ እንደ ሀገር እውቅና የሚያስገኝላት አሳማኝ ምክንያት አላት ብሎ እንደሚያምን ገልጿል። ቃል አቀባዩ እንደ ዋዳኒ ፓርቲ ተመራጭ ፕሬዝዳንት እና በአጭር ጊዜ ውስጥ የሚመሰርቱት መንግስት ይህንን ህልም እውን ለማድረግ ከዓለም አቀፉ ማህበረሰብ እውቅና ለማግኘት የምናደርገውን ጥረት ለማሳካት የምንችለውን ሁሉ እናደርጋለን ብሏል። ተመራጩ ፕሬዝዳንት በአውሮፓውያኑ በመጪው ታህሳስ አጋማሽ መንበረ ስልጣናቸውን ይረከባሉ ተብሎ ይጠበቃል ሲል ቢቢሲ በድረገጹ አስነብቧል። ከዚሁ ከሶማሊላንድ ጉዳይ ሳንወጣ ዶናልድ ትራምፕ ለሶማሊላንድ የሀገርነት እውቅና ሊሰጡ እንደሚችሉ ተነገረ። የቀድሞው የብሪታንያ መከላከያ ሚኒስትር ሰር ጋቪን ዊሊያምስ በቀይ ባህር ላይ ወሳኝ ስትራቴጂካዊ ቦታ ስላላት የሶማሊላንድ ይፋዊ እውቅና ከትራምፕ የፖሊሲ ኃላፊዎች ጋር መነጋገራቸውን ለኢንዲፔንደንት ተናግረዋል። ሚኒስትሩ ትራምፕ በመጪው ጥር ስልጣን በያዙበት ፍጥነት ለሀርጌሳ እውቅና ሊሰጡ ይችላሉ ነው ያሉት። በ1991 ከሶማሊያ የተገነጠለችው ሶማሊላንድ የሀገርነት እውቅና እንድታገኝ ቅስቀሳ ሲያደርጉ የነበሩት የቀድሞ ሚኒስትር ከትራምፕ የፖሊሲ ኃላፊዎች ጋር ውይይት አድርገው እንደነበር ገልጿል። በውይይቱም ለሀርጌሳ እውቅና መስጠት በቀጠናው ባሉ የውሃ አካላትና አካባቢው ላይ ሊኖር የሚችለውን በጎ ተጽዕኖ ማስረዳታቸውን ነው የተናገሩት። ትራምፕ በስልጣን ላይ በነበሩበት ወቅት ከወሰኗቸው የመጨረሻ ውሳኔዎች መካከል የአሜሪካን ጦር ከሶማሊያ ማስወጣት የሚለው አንዱ ነበር። ሆኖም ይህ ውሳኔ በባይደን አስተዳደር ተሽሯል። የቀድሞ የእንግሊዝ ቅኝ ግዛት የነበረችው ሶማሊላንድ ከብሪታንያ ጋር ያላትን የጠበቀ ግንኙነት ያስቀጠለች ሲሆን የሀገርነት እውቅናን ለማግኘት የተለያዩ ባለስልጣናትን እንደምትጠቀም ይነገራል። የቀድሞ ሚኒስትር ለኢንዲፔንደንት እንደተናገሩት ትራምፕ እውቅናውን የሚሰጡ ከሆነ የቀጠናውን ጂኦፖለቲካ የሚቀይረው ይሆናል። የሞቃዲሾን የሶማሊላንድ የይገባኛል ጥያቄ የሚደግፉት የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ እውቅና እንዲሰጣት የቀረበውን ጥያቄ ውድቅ አድርገውታል። ምንም እንኳን ሶማሊያ የዓለም አቀፍ የባህር ላይ ወንበዴና የሽብርተኝነት ማዕከል ብትሆንም ፕሬዝዳንት ጆ ባይደን ይህንን አቋም አስቀጥሏል። ዶናልድ ትራምፕ በ2020 ምርጫ ከመሸነፋቸው በፊት ለሶማሊላንድ የሀገርነት እውቅና ለመስጠት ተቃርበው እንደነበር ያስነበበው የእንግሊዙ ጋዜጣ ትራምፕ እውቅና የሚሰጡ ከሆነ ብሪታንያም ተመሳሳዩን እንደምታደርግ ሊያስገድዱ ይችላሉ ብሏል። በኤደን ባህረ ሰላጤና በቀይ ባህር በተለያዩ የንግድ መርከቦች ላይ ጥቃት እየፈጸሙ የሚገኙት ሀውቲዎች ለሶማሊያው አልሸባብ የከፍተኛ ጦር መሳሪያ ድጋፍ ለማድረግ ንግግር ላይ መሆናቸውን የአሜሪካ የስለላ ተቋማት አስጠንቅቋል። በመሆኑም ትራምፕ በአካባቢው አንጻራዊ ሰላም ያላትን ሶማሊላንድ ማጠናከርና እውቅና መስጠት አማራጭ አድርገው ሊወስዱ ይችላሉ ነው የተባለው።